በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የ Ethiopian Coders Initiative በጣም በጣም ምርጥ ፕሮግራም ሆኖ አግኝቼዋለሁ ለወጣቶች። በተለይ አሁን ባለንበት በዲጂታል ዘመን እንዲህ ወጣቶች ስራ አጥተው ብዙ ቦታ በሚንከራተቱበት ዘመን ላይ ስላለን ይሄ ፕሮግራም በጣም አሪፍ የሆነ ፕሮግራም ነው። በተለይ 5 ሚሊዮን coders ኦችን ለማፍራት ታስቦ ከዩናይትድ አረብ ኤሚሬትስ ጋር በመተባበር የተዘጋጀ ፕሮግራም ነውና በጣም አሪፍ የሆነ የኦንላይን ፕሮግራም ነው። በተለይ ነፃ የሆነ ኮርሶችን መማር ትችላላችሁ። በ programming፣ coding የተለያዩ አማራጮች አሉት። ስለዚህ እዛ ፕሮግራም ላይ እንዴት አድርጋችሁ መሳተፍና apply አድርጋችሁ ትምህርት መጀመር እንዴት እንደምትችሉ አሳያችኋለሁ። እኔ already register አድርጌ አንድ ኮርስ መማር ጀምሬያለሁ። ስለዚህ እናንተም step by step ከመጀመሪያው ጀምሮ እንዴት አድርጋችሁ apply ማድረግና ተቀባይነት አግኝታችሁ ኮርሱን እንዴት መጀመር እንደምትችሉ አሳያችኋለሁ። በጣም ወሳኝ መረጃ ነው ለወጣቶች። እስከ መጨረሻው አብራችሁን ቆዩ።
መጀመሪያ የምናደርገው ምንድነው? ወደዚህ website ገብተን register ማድረግ ይጠበቅብናል። So ምን እናደርጋለን? በቀጥታ ወደ Google Chrome ወይም ደግሞ ወደምትጠቀሙበት browser ትገቡና ምን ብላችሁ እዚህ ጋር search engine መጻፊያው ላይ ምን ታደርጋላችሁ? Ethio Coders ብላችሁ ትጽፋላችሁ። እንደምታዩት Ethio Coders ብዬ ጽፍና ቀጥታ ትነኩታላችሁ። እንደዚህ ብላችሁ ጽፉ። በመጀመሪያ የሚወስዳችሁ Ethiopian Coders Initiative የሚል አለ። So እዚህ ላይ ነው የምንገባው። So እዚችኛዋ የመጀመሪያዋ link ኳ ላይ ቺን click ታደርጓታላችሁ። ስለዚህ ችኛዋን link ኳን በ description ላይ pin አረግላችኋለሁ፣ description ላይ ያስቀምጥላችኋለሁ በቀላሉ እንድትገቡ። So ልክ ስትገቡ እንደዚህ ነው interface ኡ። እንደምታዩት Advancing Digital Literacy for Ethiopian Youths ይላል። ስለዚህ እንደምታዩት ይሄ ነው website ኡ። Federal Prime Minister አለ፣ የስራ ክህሎት ሚኒስቴርና ኢኖቬሽን ቴክኖሎጂ ሚኒስቴርም አሉበት። እንደምታዩት Udacity ነው የሚለው። ስለዚህ ይሄ ነው ይሄንን ኦንላይን ፕሮግራሙን የሚሰጠን Udacity የሚባለው የዩናይትድ አረብ ኤሚሬትስ ላይ ያለ ተቋም ነውና ይሄ ነው ለእኛ ለ5 ሚሊዮን ወጣቶች በተለያዩ programming ኮርሶች ላይ የሚሰጠው ማለት ነው። ስለዚህ በቀላሉ ይሄንን እያንዳንዱን ገብታችሁ check ማድረግ ትችላላችሁ። Even በጣም አሪፉ ነገር ደግሞ ይሄንን ኮርስ ከጨረሳችሁ በኋላ ምን አለው? የሰርቲፊኬት ፕሮግራም አለው። የሰርቲፊኬት award ይሰጣል። ይሄ በተለይ በጣም አሪፍ ነው። ምክንያቱም ብዙ አሁን online platform ኦች አሉ። Upwork፣ በተለይ Upwork ላይ በዚህ skill ያሰለጠነ ሰው ያንን ሰርቲፊኬት ይዞ ምን ማድረግ ይችላል? የተለያዩ በኦንላይን የሚሰሩ ስራዎችን ከ client ጋር ምን ማድረግ ይችላል? መስራት ይችላል ማለት ነው። ስለዚህ በተለይ ሰርቲፊኬት መኖሩ በጣም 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 አሪፍ ነው። ስለዚህ ይሄንን በተለያዩ ኮርሶች ላይ enroll አድርገው የሚማሩ ተማሪዎች በደንብ complete አድርገው pass ካረጉና ከጨረሱ ምን ይሰጣቸዋል? ሰርቲፊኬት ይሰጣቸዋል ማለት ነው። ስለዚህ በደንብ በጥንቃቄ ልታዩት ይገባል። በጣም እኔ already register አድርጌ ጀምሬያለሁ። እንደምታዩት እኔ በዚህ Udacity ላይ ገብቼ እንደምታዩት ይሄ ነው home page ኣቸው። ስለዚህ already እኔ አንድ ኮርስ register አድርጌ ስለ Android Kotlin development fundamentals እንደሚለው እንደምታዩት እዚህ ጋር already ምን አድርጌ ያለው "You have been enrolled into this program" ብሎኛል። ስለዚህ እዚህ ፕሮግራም ላይ enroll አድርጌ መማር ጀምሬያለሁ። እንደምታዩት ገና complete ያደረኩት 1% ነው። ስለዚህ ፕሮግራሙ mobile app ኦችን እንዴት ነው መስራት የምንችለው የሚለው ነው የሚሰጠን። ስለዚህ በዚህ ኮርስ ላይ እኔ already enroll አድርጌ ተመዝግቤ እንደምታዩት ጀምሬያለሁ። ስለ ፕሮግራሙ፣ program duration ኑ ምን ያህል ነው፣ ምንድን ነው፣ እንዴት ነው አሰጣጡ፣ community አለው፣ classroom tour አለው፣ content copyright ኦች፣ ስለዚህ የተለያዩ የትምህርት እንዴት እንደምትማሩ already እያሳያችሁ ነው። እና ስለዚህ እኔ already ጀምሬዋለሁ ይህንን Kotlin development course። ስለዚህ በ6 ሳምንት የሚያልቅ ኮርስ ነው እና እንደምታዩት በአጭር ጊዜ ነው የሚያልቀው ኮርሱ። ስለዚህ እንዴት አድርጋችሁ እናንተም ተመዝግባችሁ already enroll ሆናችሁ እዚህ ፕሮግራም ላይ መሳተፍ ትችላላችሁ የሚለውን step by step አሳያችኋለሁ ማለት ነው። ስለዚህ በቀጥታ ቅድም ወደ ጀመርነው እንሄዳለን። እንደምታዩት እዚህ ጋር Ethiopian Coders Initiative ላይ ገብተናል። So እዚህ ጋር ምንም ይላል? Get started ይላል። ስለዚህ get started የምትለዋን ትነኳታላችሁ። ልክ get started ብላ የሚለውን ስትነኳት ወዴት ይወስዳችኋል? እንደምታዩት "Welcome to the courses" ይላል። ስለዚህ እዚህ ጋር የተለያዩ ኮርሶችን ያሳያችኋል። እንደምታዩት በዋነኛነት ሶስት major ኮርሶች ነው አሁን ላይ ያሉት። እንደምታዩት አንደኛ Android Kotlin development fundamentals የሚለው ይሄኛው አሁን እኔ ያሳየኋችሁ ማለት ነው።
ስለ application፣ የስልክ application ኖችን እንዴት አድርገን ነው develop የምናደርገው የሚለውን የሚያሳይ ነው። ሁለተኛው ደግሞ data science fundamentals ነው የሚለው። ይሄ ደግሞ ስለ data science የሚያሳያችሁ ነው። በሶስተኛ ደግሞ programming fundamentals ይላል። ስለዚህ በዋነኛነት እነዚህ ናቸው፣ ሶስት ኮርሶች ናቸው አሁን ላይ ያሉት enroll ማድረግ የምንችላቸው። ስለዚህ እንደምታዩት እኔ አሁን የመረጥኩት በ Android Kotlin development ላይ ነው። ስለዚህ እናንተ የምትፈልጉትን ትመርጡና በቀጥታ እኔ በዚህ ላሳያችሁ። እኔ already በገባሁበት enroll የሚለውን ትነኩታላችሁ። ልክ ስትነኩት ወደ ሌላ page ይወስዳችኋል። ስለዚህ ስለዚህ course brief የሆነ description ይሰጣችኋል እዚህኛው page ላይ። እንደምታዩት Android Kotlin development fundamentals ነው የሚለው። ስለዚህ "Welcome to this Android fundamental course" ይላል። ስለዚህ የሚሰጠው ከ United Arab Emirates ጋር በመሆን ነው። ስለዚህ እንደምታዩት description ኑን ታነቡትና already ምንድን ነው የምናደርገው እኛ እዚህ ጋር login to continue የሚለውን እንነካዋለን። ስለዚህ login to continue የሚለውን እንነካዋለን። ለምሳሌ እንደዚህ ስትነኩት ወዴት ይወስዳችኋል? በቀጥታ register ወደምታደርጉበት area ላይ ይወስዳችኋል። ስለዚህ እዚህ ጋር ሁለት አማራጭ ነው የሚያመጣላችሁ፣ sign up with Google እና sign up with Facebook። ስለዚህ ከሁለት አንዱ አማራጩን መርጣችሁ mostly Google ን ብትጠቀሙ ኢሜይላችሁን preferable ነው። ስለዚህ እኔ Google ን click አደርጋለሁ። ስለዚህ sign up with Google በ email address ኣችሁ ምን እንድታደረጉ logged in ሆናችሁ እንድትማሩ ማለት ነው። ስለዚህ እንደምታዩት እኔ ለእናንተ sample ለማሳየት አማኑኤል ተሰማ የሚባል email address አስገብቻለሁ እዚህ ጋር። ስለዚህ እንደምታዩት ይሄኛውን email address መርጧለሁ። እናንተ ግን ካላስገባችሁ already እዚህ ጋር የሚመጣላችሁ ኢሜይላችሁና password ኣችሁ እንድታስገቡ ነው። ስለዚህ እኔ already logged in ስለሆንኩ ነው። ስለዚህ ይሄኛውን click አደርገዋለሁ። እናንተ ግን ይሄን ካልገባችሁ በትክክለኛው password ና ኢሜይላችሁን አስገብታችሁ ትገባላችሁ ማለት ነው። ስለዚህ እንደምታዩት already ልክ ኢሜይሉን ስለሰጠሁት ምን ያደርገኛል? Personal information ን እንድሞላ እዚህ ጋር ይጠይቀኛል እንደምታዩት። ስለዚህ አሁን ኢሜይሌን አስገባ ማለት ነው። ኢሜይሌን አስገባ። ምን ይላል እዚህ ጋር? Start my application ይላል። ስለዚህ እዚህ ጋር ምን ታደርጋላችሁ? Application process ኣችሁን እዚህ ጋር ምን ታደርጋላችሁ? ትሞላላችሁ። እዚህ ጋር already እንደምታዩት logout የምትለው የመጣችሁ በእናንተ ኢሜይል ስለገባችሁ ነው። ስለዚህ start my application የሚለውን እነካዋለሁ። እዚህ ጋር ምን ያደርግልናል? እዚህ ጋር start my application የሚለውን ስትነኩት ምን ያመጣላችኋል? Personal information ኣችሁን እንድትሞሉ ይጠይቃችኋል። እዚህ ጋር እንደምታዩት Android Kotlin development fundamentals ይላል። So እዚህ ጋር ምን ይላል? After submitting application, no needs no editing to this answer will be allowed። ስለዚህ እዚህ ጋር ተጠንቅቃችሁ ነው ምን ማድረግ ያለባችሁ፣ መሙላት ያለባችሁ። ምክንያቱም አንዴ submit ካደረጋችሁ በኋላ መልሶ edit ማድረግ አይቻልም ይለናል። ስለዚህ እንደምታዩት እዚህ ጋር ይጠይቀናል። እያንዳንዱን ቀስ ብዬ እያስረዳኋችሁ ለመሙላት እሞክራለሁ። ስለዚህ እዚህ ጋር "Please indicate your country of nationality" ነው የሚለው። ስለዚህ የእናንተን ሀገራችሁን nationality ያችሁ ሙሉ ይላል። ስለዚህ ጋር እንደምታዩት other የሚለውን እንለከዋለን። እዚህ አማራጮች ስለሌለ other እንለዋለን። ከዛም በኋላ እዚህ ጋር "Please confirm your age" ይላል። ስለዚህ የ age ኣችሁ ከስንት እስከ ስንት ነው? እዚህ ጋር በ interval ነው ያስቀመጠልን። ስለዚህ አማኑኤል ተሰማ የሚባለው ከ23 እስከ 25 ነው። ስለዚህ ይሄኛውን እንሞላዋለን። እናንተም የምትፈልጉትን ትክክለኛ የሆነ address ኣችሁን ትሞላላችሁ። ከዛም በኋላ እዚህ ጋር ደግሞ ምን ታደርጋላችሁ? Phone number ትሞላላችሁ። ስለዚህ phone number ለመሙላት መጀመሪያ ይቺን ኢትዮጵያ የምትለው ላይ እንወስዳታለን። ስለዚህ እንደምታዩት እኔ ወደ ኢትዮጵያ ሄዳለሁ። እዚህ ጋር ኢትዮጵያ 251 የሚለውን ከዛም በኋላ ቁጥር ታስገባላችሁ፣ የእናንተን personal ቁጥር ማለት ነው። ስለዚህ እኔ ቁጥሬን ላስገባ፣ ይኸው አስገባው ማለት ነው። ትክክለኛ ቁጥራችሁን እዚህ ጋር ታስገባላችሁ። What is your gender ይላል። ስለዚህ ጾታችሁ ምንድን ነው? Male or female። ስለዚህ male ነው አማኑኤል ተሰማ። ከዛም በኋላ እዚህ ጋር "What is highest level of education you have completed" ይላል። ስለዚህ ይሄኛው አሁን ላይ እስካሁን የተማራችሁበት highest የሆነ ትምህርት ደረጃችሁ የትኛው ነው ይላል። ስለዚህ እናንተ ትሞላላችሁ። እዚህ ጋር high school አለ፣ አንድ የ first degree፣ master degree፣ PhD አለ። ስለዚህ ከነዚህ አማራጭ ውጭ ከሆናችሁ ደግሞ other ትሉታላችሁ። ስለዚህ አማኑኤል ተሰማ የመጀመሪያ ዲግሪ አለው። ስለዚህ bachelor degree ላለው። ከዛም በኋላ "What is your field of study" ይላል። ስለዚህ ይሄ ደግሞ የእናንተ የተማራችሁበት field ኣችሁ ምንድን ነው ነው የሚለው። ስለዚህ እንደምታዩት limited የሆነ አማራጮች አሉት። ስለዚህ ከዚህ እነዚህ ውስጥ ከሆነ ትመርጣላችሁ፣ ካልሆነ ደግሞ other የሚለውን ትነካላችሁ። ስለዚህ አማኑኤል ተሰማ ቢዝነስ ነው የተማረው። ስለዚህ ቢዝነስ የሚለውን እነካለው ማለት ነው። ከዛም በኋላ "What is your current employment status" ይላል። ይሄኛው ምንድን ነው? የእናንተ አሁን ስራ እየሰራችሁ ነው ወይስ አይደለም፣ employment status ኣችሁ ነው። ስለዚህ ጋር full time employee፣ part time employee፣ freelancer፣ entrepreneur፣ student ይላል። ስለዚህ እዚህ ጋር ሙሉ ስራ ካላችሁ ይሄን ትመርጣላችሁ። Part time ስራ ደግሞ ካላችሁ ይሄን ትመርጣላችሁ። Freelancer ደግሞ ከሆናችሁ ማለት ከቤታችሁ ሆናችሁ የተለያዩ ኦንላይን ስራዎችን እንደ Upwork፣ Fiverr የተለያዩ platform ኦች ላይ የምትሰሩ ከሆነ freelancer ትላላችሁ። Entrepreneur ስራ ፈጣሪ ከሆናችሁ፣ student ከሆናችሁ በተመሳሳይ መንገድ፣ unemployed and other ከሆነ ደግሞ እዚህ ጋር ትሞላላችሁ ማለት ነው። ስለዚህ አሁን ለምሳሌ አማኑኤል ተሰማ already student ነው። ስለዚህ student ነው። እዚህ ጋር ደግሞ unemployed ካላችሁ ወይም other ካላችሁ ደግሞ ምን ማድረግ አለባችሁ? Describe ማድረግ አለባችሁ ይላል። ስለዚህ already ምንድን ነው student ነው እሱ እና በተቻለ መጠን ትክክለኛ የሆነ information ኣችሁ ማስገባት ይጠበቅባችኋል። እዚህ ጋር how many years of professional experience do you have ይላል። ይሄ ደግሞ እስካሁን ባላችሁበት professional experience በስራ ዓለም ያላችሁ experience ነው አስቀምጡ የሚለው። ስለዚህ already student ከሆነ ምንም አይነት experience አይኖረውም ማለት ነው። ስለዚህ I have no professional experience ይላል ማለት ነው። ስለዚህ እናንተም በትክክለኛው እዚህ ጋር ባለው ስራ ላይ ያላችሁ ካላችሁ ትክክለኛ experience ኣችሁን እዚህ ጋር ታስቀምጣላችሁ። ከዛም በኋላ final ጥያቄው ምንድን ነው? What is your primary reason for enrolling to this program ይላል። ስለዚህ ወደዚህ ፕሮግራም እንድትገቡ ዋናው reason ኣችሁ ምንድን ነው ይላል። ስለዚህ እዚህ ጋር በጥንቃቄ ልትመርጡ ይገባል። ምንድን ነው ምክንያታችሁ? አንደኛው start a new job አዲስ ስራ ለመጀመር ይላል። ሁለተኛው ደግሞ get raise or promotion in my current job ይላል። ይሄ ደግሞ አሁን ባለኝ ስራ ላይ እድገት ለማግኘት ነው የሚለው። ሶስተኛው learn a new skill አዳዲስ skill ኦችን ለመማር። አራተኛው help prepare for an advanced degree ይሄ ደግሞ የተሻለ ዲግሪ ለመማር። Start my own business የራሴን የሆነ ቢዝነስ ለመጀመር ይላል። Start an internship ይላል። ይሄኛውም internship ለመጀመር። General interest in this topic በዚህ area ላይ interest ፍላጎት ስላለኝ ይላል። ስለዚህ እናንተ ትክክለኛው ይህንን ፕሮግራም ለመጀመር ያሰባችሁበት ዋና main reason ኣችሁ ምንድን ነው የሚለውን ትሞላላችሁ። በዋነኛነት አማኑኤል ተሰማ የሚፈልገው በዚህ area ላይ general interest ስላለው ነው። ስለዚህ general interest in this topic እለዋለሁ። ከዛም በኋላ finally how did you hear about this program ይላል። ስለዚህ ፕሮግራም በምንድን ነው የሰማችሁት ይላል። ይሄ የተለያዩ online platform social media ዎችን ያመጣላችኋል። ከየትኛው ነው የሰማችሁት ይላል። ስለዚህ አማኑኤል ተሰማ ከፌስቡክ ሊሆን ይችላል፣ ከኢንስታግራም፣ ከትዊተር ሊሆን ይችላል፣ or ከ search engine ሊሆን ይችላል። ስለዚህ ከአንደኛው አሁን ለምሳሌ እኔ በመጀመሪያ ይሄንን information የሰማሁት ከምንድን ነው? ከ social media ነው የሰማሁት። ስለዚህ ፌስቡክ ልለው እችላለሁ። ስለዚህ ፌስቡክ የሚለውን አማራጭ ሰጠዋለሁ። ከዛም በኋላ finally ምን ትላላችሁ? I confirm that the information I provide above is accurate and I agree to the terms and condition at ይሄኛው ይላል። ስለዚህ ከላይ የሰጠሁት መረጃ ትክክለኛ መሆኑን አረጋግጣለሁ ብላችሁ እዚች ጋር ቺን click ታደረጉና ምን ታደረጋላችሁ? Finish and submit ትሉታላችሁ። እዚህ ጋር ያሉትን የተለያዩ condition ኦችንም ገብታችሁ ማንበባችሁን check ማድረግ ይኖርባችኋል። Finally ምን ታደረጋላችሁ? Finish and submit የሚለውን እንነካዋለን ማለት ነው። ስለዚህ ልክ ይህን ስትነኩት automatically ምን ያደርግላችኋል? You have been enrolled into this program ይላል። ስለዚህ እንደምታዩት ይሄ አማኑኤል ተሰማ የተባለ ልጅ በዚህ ፕሮግራም ላይ ምን አድርጓል? Enroll አድርጓል ማለት ነው። ስለዚህ በቀጥታ ምንድን ነው የምታደርጉት? Start learning የሚለውን ምን ታደርጋላችሁ? ትነኩታላችሁ። Start learning የሚለውን ስትነኩት ምን ያደርጋል? በቀጥታ ያንን ኮርስ እንድትጀምሩ ሌላ tab ይከፍትላችሁና ኮርሱን እንድትጀምሩ ምን ያደርጋችኋል? ይፈቅድላችኋል ማለት ነው። ስለዚህ እንደምታዩት introduction to the program ይሰጣችኋል። ስለዚህ introduction to program እንደምታዩት user interface ኡ፣ 6 hour user input፣ introduction to Kotlin፣ certification assessment፣ certification of completion እንደምታዩት almost እነዚህ step ኦች ነው የሚኖሩት። ስለዚህ እንዴት አድርጋችሁ app ኡን መጠቀም መስራት እንደምትችሉ ነው የሚያሳያችሁ። እንደምታዩት even including ሰዓቱንም ምን ያህል ሰዓት እንደምትወስዱ። ስለዚህ ቀጥታ ምንድን ነው የምታደርጉት እናንተ ቀጥታ start የሚለውን ትነካላችሁ ማለት ነው። ስለዚህ start የሚለውን ስትነኩት በቀጥታ ይህንን ኮርስ ስለ introduction to Kotlin app Android Kotlin app development ምን ያደርግላችኋል? ኮርሱን automatically መማር ትጀምራላችሁ ማለት ነው። እንደምታዩት አሁን የከፈተልኝ ነው። ይኸው እንደምታዩት about the program ይልና welcome to program challenge ይላል። ስለዚህ እንደምታዩት we are so excited to have you join us ይላል። ያው join ስላደረጋችሁ እናመሰግናለን እና የተለያዩ ምን ይሰጣችኋል፣ brief የሆነ description ይሰጠናል። ከዛ እኛ ምን እያደረግን ነው? Next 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 እያለን እያንዳንዱን የሚሰጡትን ኮርሶች እዚህ ጋር እያየ እንደምታዩት program duration ኑን ያሳያችኋል። About the program፣ program duration ኑ ለስንት ጊዜ ነው የሚለውን እዚህ ጋር ማየት ትችላላችሁ። ይኸውላችሁ weekly በስንት ምን ያህል ነው schedule ኡ? እንደምታዩት your weekly schedule ይላል። ስለዚህ እንዳልኳችሁ በ6 ሳምንት ነው ይሄ ፕሮግራም የሚያልቀው። ከዛም በኋላ ቀጥታ በዚህ schedule መሰረት ምን እያደረግን እንሄዳለን? ኮርሱን complete እያደረግን እንሄዳለን። ስለዚህ Udacity online community ም አለው። ስለዚህ እነዚህ community ዎች እንደምታዩት በዚህ ላይ የሚማሩ መጠየቅ ትችላላችሁ። Technical support ማግኘት ትችላላችሁ። የተለያዩ resource ኦችን መጠቀም ትችላላችሁ። ከዛ እዚህ ጋር እንደምታዩት online community ይኖረናል። ስለዚህ እነዚህ community ዎች ጋር discuss ማድረግ፣ የተለያዩ መረጃዎችን መለወጥ ትችላላችሁ። ስለዚህ እዚህ ጋር የሚጠይቃችሁ question አለ። ስለዚህ ቺን tick ማድረግ ይኖርብናል። Question እንደምታዩት "I will help cultivate positive and supporting learning environment"፣ positive environment ለመፍጠር እሰራለሁ የሚለውን እዚህ ጋር click ታደርጋላችሁ። I will communicate respectfully and considerately with other participants, Udacity mentors፣ ይህም ደግሞ በትክክልና ታማኝ በሆነ መንገድ respectfully communicate አደርጋለሁ የሚለውን ትመርጣላችሁ። እንዲሁም ደግሞ I will not share any obscene, illicit, threatening or discriminatory content፣ ይሄኛውም ደግሞ ያልተፈቀዱ፣ የሚያስደነግጡ፣ የተለያዩ discriminate የሚያደርጉ content ኦችን share አላረግም የሚለውን ይህንንም በተመሳሳይ መንገድ click ታደርጋላችሁ። I will contribute constructively to discussion with fellow students፣ ይሄኛውም fellow በሆኑ student ኦች ጋር constructive ጠቃሚና ሀሳቦችን የሚያጎለብት share አደርጋለሁ የሚለውን click ታደርጋላችሁ። እንዲሁም ደግሞ I will not share my personal information over the platform like email፣ personal social media account and phone address የሚለውን ይሄኛውም በትክክል የአንድን ሰው personal መረጃ share አላረግም የሚለውን ምን ታደርጋላችሁ? Click ታደርጋላችሁ። ከዛ ይህንን ካረጋችሁ በኋላ ምን ታደርጋላችሁ? እዚህ ጋር እንደምታዩት submit የሚል አለ። So ይህንን submit ታደርጉታላችሁ። ሁለተኛው ደግሞ ሁለተኛ የሚጠይቃችሁ ጥያቄ ደግሞ እንደምታዩት question of ይሄኛው ደግሞ "Did you join the program's community" ይላል። ከላይ ያለውም ማለት ነው። Join አድርጋችኋል የሚለውን አዎ ትሉታላችሁ፣ yes ትሉታላችሁ። Then ምን ትላላችሁ? Submit ትላላችሁ። ስለዚህ ይሄኛውን step ጨረስን ማለት ነው። ስለዚህ አሁን ይሄ ጥያቄ መጠየቅ እንደምትችሉ ይነግራችኋል። ከዛ በቀጣይ step ምንድነው ደግሞ የምናደርገው? Next እንላለን። ስለዚህ ችኛዋን ሶስተኛውን tick አድርጎልናል። አራተኛ step ደግሞ classroom tour አለ። ስለዚህ ይሄ ደግሞ classroom tour ኣችን እንዴት ነው የሚመስለው የሚለውን classroom ኣችንን ያሳየናል ማለት ነው። ስለዚህ እንደምታዩት እዚህ ጋር የ YouTube ቪዲዮ አለ። ስለዚህ ይህንን YouTube ቪዲዮ ገብታችሁ check ታደርጋላችሁ። Classroom tour ኡ ምን እንደሚመስል አጠቃላይ እዚህ ላይ ያለውን ያሳያችኋል ማለት ነው። Resource ኦችን የምታገኙበትን የተለያዩ area ዎችን ያሳያችኋል። ስለዚህ ይህንን ቪዲዮ check ማድረግ ይኖርብናል። ከዛም በኋላ next እንላለን። Content copyright ይላል። ስለዚህ ቀጣይ ደግሞ ያለው ስለ content copyright ይላል። ስለዚህ እንደምታዩት የሌሎችን ስራዎች ኮፒ ማድረግ ከነሱ ፍቃድ ውጪ የዚህ ፕሮግራም ኮርሱን ሕግ የሚጥስ ስለሆነ ምንድነው የሚለው፣ የተለያዩ የሌሎችን ካለነሱ ፍቃድ መሰረት authorization ሳይሰጡን መጠቀም እንደሌለብን ይነግረናል ማለት ነው። ስለዚህ ይህንንም next ትሉታላችሁ። So finally ምን አረጋችሁ ማለት ነው? "You just completed introduction to program" ይላል። ስለዚህ ይህንን ስለ introductory part ኡን ጨርሳችኋል ይላችኋል። ስለዚህ "Start next lesson" ይላል። ስለዚህ እንደምታዩት already ምንድነው አሁን የሚያደርገው? በቀጥታ ወደ ትምህርቱ ወሰዳችሁ ማለት ነው። ስለዚህ እንደምታዩት introduction to Android basics ይላል። ስለዚህ እንደምታዩት እዚህ ጋር ምን አመጣላችሁ? የተለያዩ ቪዲዮዎች አሉ ስለ Android Kotlin development የሚያሳዩ። ስለዚህ ምን አደረግን ማለት ነው? አሁን እዚህ ጋር የተለያዩ እንትኖች አሉ፣ እዚህ ጋር step ኦች አሉ። እንደምታዩት እስከ 25 step ኦች አሉት ይሄ ኮርስ። ስለዚህ እያንዳንዱ ምንድን ነው፣ እያንዳንዱን እየተማራችሁ እየጨረሳችሁ ነው የምትሄዱት። ስለዚህ እያንዳንዱን እየተማራችሁ እየጨረሳችሁ check እያደረጋችሁ ምን ታደርጋላችሁ? Next እያላችሁ እስከ መጨረሻው ድረስ መማራችሁን ቀጥሉ ማለት ነው። ስለዚህ በቀላሉ በዚህ መንገድ ይሄ በጣም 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 የሚገርም ፕሮግራም በሆነው ላይ 5 ሚሊዮን ወጣቶች የሚሳተፉበት Ethiopian Coders Initiative ፕሮግራም ላይ በዚህ መንገድ ገብታችሁ በደንብ ምን ማድረግ ትችላላችሁ? መማር ትችላላችሁ። እኔ በጣም በጣም ወድጄዋለሁ ይህን ፕሮግራም እና ሁላችሁም በተለይ አሁን ያለንበት ጊዜ ክረምት ጊዜ ክረምት ወቅት ስለሆነ በዚች ክረምት ብዙ skill ኦችን መማር ትችላላችሁ። እንደምታዩት ብዙ ኮርሶች ነው ያሉት እዚህ ላይ። ስለዚህ እያንዳንዱን ኮርስ ተምራችሁ ብቁ ሆናችሁ በዛ area ላይ በተለይ አሁን ላይ በኦንላይን እና Upwork ላይ የተለያዩ ስራዎችን በተለይ ይሄ front end፣ back end፣ በተለይ software development ላይ በጣም ብዙ ስራዎች ስላሉ እዛ ስራዎች ላይ መሳተፍ ትችላላችሁ ማለት ነው። ስለዚህ እንደሚጠቅማችሁ ተስፋ አደርጋለሁ ይሄ ቪዲዮ። እናንተም ይሄንን ቪዲዮ በደንብ አይታችሁ የዚህ ኮርስ enroll እንድታደርጉ ጋብዛችኋለሁ። ለሌሎች እንዲደርስ ደግሞ ቪዲዮን share ማድረጋችሁን አትርሱ እንላለን። በጣም በጣም ወሳኝ የሆነ ፕሮግራም ነውና መልካም እድል እመኝላችኋለሁ። ቻናላችንን subscribe ማድረግ እንዳትረሱ። ሰላም ሁኑልኝ።